ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ አመለካከትህን መቀየር በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ከአንድ የ marketing ወዳጄ ጋር የስልክ ሴሚናር እየሰጠን ነበር። በሕይወታቸው ውስጥ ራሳቸው በራሳቸው ላይ ከሚሰሩት ጥፋት እንዲጠነቀቁ እየነገርናቸው ነበር። ያላወቋቸው እምነቶቻቸው አሁን ያሏቸው ኑሮዎችን እየፈጠሩባቸው እንደሆነ፣ በዚህ ጉዳይ ላይ የጠራ ነገር ከሌላቸውም ውድቀትም በራሳቸው ላይ እንደሚያመጡ። መሃል ላይ የምሽቱን ጥቁር እንግዳችንን አስተዋወቀ። ከሌላ ሀገር የመጣ ዝነኛ የራስ አገዝ ትምህርቶች መምህር ነው። መምህሩም ገባና ባልደረባዬና እኔ የተናገርነው ማፈራረስ ጀመረ። ነገሩን ወደ አዲስ እርከን ከፍ ማድረግ እችላለሁ? ጠየቀ። በደንብ እንጂ ነገርነው። ያለፈ ሕይወታችሁን ቆፍሮ ማምጣትም ሆነ የድብቁን አእምሮ አስተሳሰባችሁን መቀየር አያስፈልጋችሁ ጀመረ። ማድረግ ያለባችሁ ነገር ቢኖር የምትፈልጉት ነገር ላይ ማተኮርና በእያንዳንዱ ቅጽበትም በዚያው ላይ እንዳተኮራችሁ መቆየት ነው። ከሱ ጋር ሙሉ በሙሉ እስማማለሁ። ነገር ግን ሰዎች በዚያ ቅጽበት ላይ እንዴት እንዲቆዩ እንደጠበቀ ጥያቄ ሆኖብኛል። ይሄ እኮ የምንጊዜም ታላቁ መንፈሳዊ ፈተና ነው። ሆኖም ዝም ብዬ እንግዳችን እምነቶቹን እንዲናገር ተውኩት። መንፈሳዊ ሐኪም ነበርኩ። ሰዎች ያሉበትን ችግር ለመረዳት ወደ ኋላቸው መመለስ ጊዜ ማባከን መሆኑን የተረዳሁት በፍጥነት ነው። አስረዳ። ማድረግ ያለባችሁ ነገር ቢኖር ለስሜቶቻችሁ ትኩረት መስጠት ነው። ጥሩ ስሜት ከተሰማችሁ ያንን አቅጣጫ ተከተሉ። ጥሩ ስሜት ካልተሰማችሁ አቁሙ። እንግዳችን በሚለው ነገር ሁሉ ተስማማው። ነገር ግን የትልቁን ምስል ትንሽዬ ክፍል ብቻ እያየ ስለመሆኑ ግን መጠየቅ ነበረብኝ። ሌሎቹ አስተማሪዎች የሚሰሩትን ስህተት እሱም እየሰራ እንደሆነ ይሰማኝ ጀመር። ስለዚህ ጥቂት ጥያቄዎችን ለመጠየቅ ተገደድኩ። አንድ ሰው ግቡን ቢያቅድ፣ በእያንዳንዱ ቅጽበት ያሉትን ስሜቶች ቢከተልና ነገር ግን የሚፈልገውን ውጤት ባያገኝስ? ይሄማ ሰውየው ከልቦናው ጋር ግጭት ላይ ነው ማለት ነው መለሰ። ያቀደውን ግብ ትቶ ሌላ የተሻለ አሳማኝ የሚሆንለትን ነገር ለማግኘት ማለም አለበት። ስለዚህ እምነቶችን አውጥቶ ማየትና የጠራ ነገር መያዝ ወዳልነው ተመለስን ማለት ነው አሉ። የግድ ያንን ማድረግ አይኖርባችሁ። ዓላማችሁን እወቁ፣ ስሜቶቻችሁን ተከተሉ፣ እንዲሁም ራሳችሁን ከየቅጽበቱ ጋር አጣጥሙ። ወዳጃችን ነጥቡን ስቶታል። እሱ ብቻም ሳይሆን ብዙዎቹ የሚስቱት ነጥብ ነው። ምንድነው ነጥቡ? በምሳሌ ላስረዳችሁ። ስፖትን መጠበቅ። ስፖት ኮሌጅ እያለሁ ራሴ ያሳደግኩት ዱርዬ ውሻ ነበር። የጎረቤቶቼን የአትክልት ስፍራ ያበላሻል። ጎዳና ወጥቶ መኪና ስር እየገባ ባለመኪናዎችን ያበሳጫል። ብቻ በቃ ስፖት በጥባጭ ነበር። በዚህ ምክንያት አጭር ሰንሰለት አጠለቅኩለት። ሆኖም ይህንን ውድ ወዳጄን በ1 ሜትር ሰንሰለት በማሰሬ ጥፋተኝነት ተሰማኝ። ረዘም ያለ ሰንሰለት ገዛው፣ 2 ሜትር ነፃነት። ይህን ባጭሩ ምትክ አጠለቅኩለት። ከዚያም ከሱ 2 ሜትር ያህል ራኩና ስፖትን ወደ እኔ ጠራሁት። ሮጠ፣ 1 ሜትር። ከበፊቱ ሰንሰለት ርዝመት በላይ አንድ ኢንች እንኳን አይመጣም። እኔው ራሴ ወደ ስፖት ሄጄ አቅፌው አዲሱ ሰንሰለት የሰጠውን ሙሉ የ2 ሜትር ነፃነት አላመድኩት። ከዚያን ጊዜ ጀምሮ ስፖት ሰንሰለቱን በሙሉ ይጠቀምበት ነበር። የምትፈልጉትን ነገር ላይ አተኩሩና ከፍላጎቶቻችሁ አንዱን ራሳችሁን ከአሮጌ እምነቶቻችሁ እንድታጸዱና በዚህም የምትፈልጉትን ሕይወት መፍጠር እንድትችሉ የሚረዳችሁ ሰው ለማግኘት አድርጉት። እርዳታ አለ። ፍላጎቶቻችሁን ለዓለም ግለጹና ወደ እናንተ እንዲመጣ ተዉት። ለመሪ መምህር ድጋፍ ማግኘት አስፈላጊ ነው። ወደ አሮጌው አስተሳሰብ መውደቅ ለራሳችን ማዘንና የተጎጂነት ሚናን መጫወት በጣም ቀላል ነው። ከጓደኞቻችሁ አብዛኞቹ ወይንም ሁሉም ተአምራትን ለመፍጠር ያላችሁን ፍላጎት ላይደግፏችሁ ይችላሉ። ለዚህ ነው Miracles Coaching ፕሮግራምን የፈጠርኩት። በቀላሉና በፍጥነት ተአምራትን መስራት እንድትችሉ ራሳችሁን ለማጥራት የሚረዷችሁ በግል ያሰለጠንኳችሁ አሰልጣኞች አሉ። በቅርቡ አንዲት ሴት እምነቶችን ማጥራት ምን ማለት እንደሆነ ጠየቀች። መመለስ ከመቻሌ በፊት ለጥቂት ጊዜ አሰብኩበት። የመጣልኝ ምስል ሙሉ የእግር ኳስ ቡድን ነው። ከተጫዋቾቹ አንዱ ቢጎዳ፣ ቢበሳጭ፣ የተረሳ አይነት ቢሰማው አሰልጣኙ ቀድሞ ችላ ስላለው ወይንም ፍቅረኛው ስለከዳችው ቢናደድ ይሄ አንድ ተጫዋች የቡድኑን ስኬት አደጋ ላይ ሊጥለው ወይንም በስውር ሊጎዳው ይችላል። እናንተ እንደ ሙሉ የእግር ኳስ ቡድን ናችሁ። ሙሉ ክፍሎቻችሁ፣ ውስጣችሁ ያሉ እምነቶቻችሁ ሁሉ በአንድ ከተሰለፉ ችግር የለም፣ ብልጽግናን መሳብ ትችላላችሁ። ሆኖም ከክፍሎቻችሁ አንዱ ፍላጎቶቻችሁን ካልደገፈ አደጋ ላይ ሊጥላችሁ ወይንም በስውር ሊጎዳችሁ ይችላል። ለዚህ ነው በፍቅር፣ በጤና ወይንም በገንዘብ መጥፎ ዕድል ሊገጥማችሁ የሚችለው። ምክንያቱም ክፍላችሁ አልፈልገውም። ያንን ክፍል መፈወስ አለብን። ይሄን ስታደርጉ ጠራላችሁ ማለት ነው። ሲጠራላችሁ ደግሞ የምታስቡትን ነገር ሁሉ ለመሳብ ነፃ ትሆናላችሁ። ለምሳሌ ሀብትን መሳብ እፈልጋለሁ ብትሉ፣ ነገር ግን በጥልቁ አእምሯችሁ ውስጥ ገንዘብ መጥፎ ነው ወይንም ሀብታሞች ክፉዎች ናቸው ብላችሁ ብታምኑ ራሳችሁን በትክክል ሀብትን ከመሳብ ታግዱታላችሁ። ይሄ የሆነ ነገር ለመሳብ ሞክራችሁ በውጤቱ ተስፋ በምትቆርጡበት ጊዜም እውነት ነው። ሁለንታ ወይንም universe ሊረዳችሁ እየሞከረ ቢሆንም በገዛ ራሳችሁ የተደበቀ እምነቶች እየተገደበ ነው። እነዚህ ገዳቢ እምነቶችን ብታጠሩ የምታስቡትን ማንኛውንም ነገር ማግኘት፣ ማድረግ ወይንም መሆን ትችላላችሁ። ገደቦቹ እናንተው ናችሁ። ሲግመንድ ፍሮይድ በ1895 Project for a Scientific Psychology በሚለው መጽሐፉ ያን ጊዜ ስር ነቀል የነበረውን ማሰብ የኢንቁ አእምሮ ስራ ነው የሚል ሐሳብ ለመጀመሪያ ጊዜ ጽፏል። ስንታይ ንቁ የበረዶ ግግሮች ብንሆንም አብዛኞቹ ሐሳቦቻችን ያሉት ግን ከንቁ ግንዛቤያችን ውጪ ግግሩ ከሸፈነው የውሃ ወለል በታች። ይሄ ሐሳብ አሁን ስር ነቀል ያለመሆኑን እውነት የሚመሰክርልን ነገር ቢኖር ባለፉት ጥቂት አስርተ ዓመታት የተደረጉ ምርምሮች የኢንቁ አእምሮ አሰራር ወሳኝነትን ማረጋገጣቸው ነው። አሁን ኢንቁ አእምሮ ከትውስታ፣ ከስሜት፣ ከአመለካከትና ከመነሳሳት ስርዓቶች ጋር ያለውን ግንኙነት የሚያረጋግጡልን በርካታ ማስረጃዎች አሉ። ይሄ ማለት በንቃት የምታስቡት ሳይታወቃችሁ ከምታስቡት አንጻር ሲታይ ያን ያህልም ወሳኝ አይደለም ማለት ነው። ሁለቱም የምትጠቀሙባቸው መገልገያ መሳሪያዎች ናቸው። ነገር ግን አንዱ ንቃታችሁ ሲሆን ሌላው ግን አይደለም። የታችኛው የንቃት ክፍላችሁ እናንተ መሳብ የምትፈልጉትን ካልፈለገ አትስቡትም፣ ብትስቡትም አታቆዩትም። ጠርቶ መገኘት ማለት ንቁና ኢንቁ አእምሯችሁን ለአንድ ተግባር ማሰለፍ ማለት ነው። ይሄ ሶስተኛው ደረጃ ሁለመናችሁ ተመሳሳይ ነገር ይፈልግ ዘንድ የውስጣዊ እኔነታችሁን ሰልፍ ማስተካከል ላይ ያተኮረ ነው። እዚህ ጋር የአዲስ ዓመት ውሳኔዎቻችሁን አስታውሱ። በአዲስ ዓመት ዋዜማ የምታውጁት ውሳኔ ለምሳሌነት ይመቸኛል። ሆን ብላችሁ በቀን 16 ሰዓት እሰራለሁ ወይንም ትዳር እመሰርታለሁ አሊያም ማጨስ አቆማለሁ ትላላችሁ። ነገር ግን በማግስቱ ወይንም በሳምንቱ ምን ይፈጠራል? በአብዛኛው ውሳኔዎቻችሁን ትረሷቸዋላችሁ። ግን ለምን? የምትፈልጉትን ገልጻችኋል። ምርጥ የምትሏቸው ዓላማዎች ኖረዋቸዋል። ታዲያ ለምንድን ነው ሐሳቦቻችሁን ያልተከተላችሁት? ለምንድን ነው ለእናንተ መልካም እንደሚሆንላችሁ የምታውቁትን ነገር ማድረግ ያቆማችሁት? በመሰረቱ ውስጣችሁ የፍላጎቶቻችሁ ተቃራኒ ፍላጎቶች አሏችሁ። እነዚህም እናንተ ልስባቸው ፈልጌያለሁ ያላችኋቸውን ነገሮች የማይፈልጉ እምነቶች ኢንቁ አእምሯችሁ ውስጥ አሉ። ለምሳሌ መቅጠን እፈልጋለሁ ብትሉም ነገር ግን በጥልቁ አእምሯችሁ ከቀጠንኩ ሰዎች ይጎዱኛል ወይንም ከቀጠንኩ ሰዎች ከኔ ጋር ወሲባዊ ግንኙነት ለመፈጸም ይመኛሉ የሚል እምነት ትይዛላችሁ። እደግመዋለሁ፣ የምትፈልጉትን ለመሳብና ለማግኘት ማጥራት አለባችሁ። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።